ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአይሻ ዕድሜና እውነታው ክፍል 1። ሙስሊም ያልሆኑ አካላት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሐሰተኛ ነቢይ ለማድረግ የማይፈነቅሉት ድንጋይ፣ የማይግጡት ሳር፣ የማይንዱት ተራራ እንደሌለ በተደጋጋሚ አሳይተውናል። ልፉ ቢላቸው። የሚገርመው ግን ይህንን ሁሉ ሲያደርጉ ጥቁር ጥላሸት የሚቀቡት ኢስላም ዓለምን እያጥለቀለቀ ይገኛል። እሳትን ኡፍ ባሉት ቁጥር ይቀጣጠላል እንጂ አይጠፋም። ኢስላምን ባንቋሸሹት ቁጥር ዓለምን ይወርሳል። ዛሬ ላይ በሚያስደነግጥ ፍጥነት እየተስፋፋ ያለው ሃይማኖት ቢኖር እስልምና ነው። ታዋቂው የምርምር ማዕከል PEW እስልምናና ሙስሊሞች በሚለው መጽሔት ላይ "Islam are the fastest growing religious group in the world" በማለት ይናገራል። ከእርሱ በኋላም ይህንን ጉዳይ ሌሎች ዓለም አቀፋዊ የሆኑ ሚዲያዎች አጀንዳ ማድረጋቸው አይዘነጋም። ግን እንዴት ሊሆን ቻለ? በርካታ ሙስሊም ጠል ሀገራት ሙስሊሞች ላይ የጅምላ ጭፍጨፋ እያከናወኑ፣ እስልምናን እንዲተዉ እያስገደዱ፣ በርካቶች ደግሞ እስልምናን ጥቁር ጥላሸት በመቀባትና በማብጠልጠል ሰዎችን ከእስልምና ለማስወጣት እየዳዱ፣ እስልምና መጥፋት ሲኖርበት እንዴት በከፍተኛ ሁኔታ ሊስፋፋ ቻለ? በእርግጥ ይህ ጥያቄ መለኮታዊ ሃይማኖት ስለሆነ ነው ከሚለው ምላሽ ውጪ የትኛውም መልስ አጥጋቢ ሊሆን አይችልም። የሰው ስሪት የሆኑ የተለያዩ እምነቶችና ልማዶች ጫና ሲደረግባቸው ለመጥፋት ብዙ ዓመታት አይፈጁም። እስልምና ስለምን የዚህ ተቃራኒ ሆነ ለሚለው ጥያቄ ምላሽ የሚሆነው ከላይ እንዳልኩት መለኮታዊ ሃይማኖት ስለሆነ ብቻ ነው። እንዳይረዝምባችሁ ርዕስ ወዳደረግኩት ጉዳይ ልግባ። መናፍቃን በእስልምና ላይ ከሚሰነዝሯቸው ትችቶች መካከል የእናንተ ነቢይ ለትዳር ያልደረሰችን የ9 ዓመት ልጅ አግብቷል። ይህ ደግሞ ከአንድ ነቢይ የሚጠበቅ ተግባር ስላልሆነ ነቢያችሁ ሐሰተኛ ናቸው የሚል ዲስኩር ያራግባሉ። ትችቱን የሚያቀርቡት እንደዚህ ስርዓታዊ በሆነ መንገድ ባይሆንም ነጥባቸው ተመሳሳይ ነው። ይህንን ነጥብ በመያዝ ነቢዩን የሚከሱ አብዛኞቹ ተቺዎች የሚከተሉትን ሕጸጾች ይፈጽማሉ። እነርሱም ከመጠን በላይ ማጋነን፣ የውሸት ብልጠት፣ እውነታውን ያላማከለ ሙግት በማንሳት መደምደም፣ ማዛባት እና ሌሎችም ይጠቀሳሉ። እነዚህም በሙሉ በጽሑፍ ውስጥ የምናየው ይሆናል። እንግዲህ እነዚህ አካላት ለሴቶች የተቆረቆሩ ይመስል ይህን ጉዳይ ያነሱት አይሻ 9 ዓመቷ ስለነበር ለአቅመ ሔዋን ጉልምስና አልደረሰችም ይሉናል። ለመሆኑ አንዲት እንስት ለጉልምስና የምትደርሰው በስንት ዓመቷ ነው? እስኪ ዘመናዊው ሳይንስ የሚለውን እንመልከት። የአሜሪካ የሕፃናት ሕክምና አካዳሚ ማዕከል ሴት ልጅ ለአቅመ ሔዋን የምትደርሰው በ8 ዓመቷ ነው የሚለውን ጥያቄ እንዲህ በሚል ይመልሳል። ሴቶች አብዛኛውን ጊዜ የጉርምስና ዕድሜ የሚጀምሩት ከ8 እስከ 13 ዓመት ባለው የዕድሜ ክልል ውስጥ ነው ይላል። ከ150 በላይ በሆኑ ፕሮፌሽናል የሕክምና ባለሙያዎች በመገምገም የሚታወቀው ስመጥሩ የሕክምና መረብ ሄልዝላይን ድረገጽ ሴት ልጅ ለአቅመ ሔዋን የምትደርሰው ከ9 እስከ 11 ዓመት ባለው ዕድሜ ክልሏ ውስጥ እንደሆነ ይገልጻሉ። ሳይንስ ይህን ከሆነ የሚለን የ9 ዓመቷ አይሻ ለአቅመ ሔዋን የማትደርስበት ምክንያት ምንድን ነው? ራሷ አይሻ በሐዲስ ላይ እንዲህ ትላለች። አንዲት ልጅ 9 ዓመት ከሞላት ያኔ ሴት ትሆናለች፣ ትደርሳለች። ፈሂየ ኢምራአቱን የሚለው የተለመደው አባባል ደርሳለች ማለት እንደሆነ እሙን ነው። ይህ ብቻ የተቺዎቹን ክስ የሚያወድም ዘገባ ነው። ለማንኛውም እንቀጥል። ሴት ልጅ ለአቅመ ሔዋን ደርሳለች የምትባለው ምን ምን መስፈርቶችን ስታሟላ ነው ከተባለ፣ የመጀመሪያው የወር አበባዋን ማየት ስትጀምር ነው። ታዲያ ሴት ልጅ የወር አበባ ማየት የምትጀምረው በስንት ዓመቷ ነው ከተባለ አሁንም ለሕክምና ባለሙያዎች ቦታውን እንልቀቅላቸው። የካናዳ የሕፃናት ሕክምና ማህበር ሴቶች ለአቅመ ሔዋን መች እንደሚደርሱና የመጀመሪያውን የወር አበባ መች ማየት እንደሚችሉ እንዲህ ይገልጻል። የጉርምስና ወቅት የሚባለው ሰውነት ብዙ ለውጦችን የሚያልፍበት ጊዜ ነው። ይህም በአካልና አእምሮ ከልጅ ወደ ጉርምስና ብሎም ወደ አዋቂነት የምንሸጋገርበት ጊዜ ነው። ምንም እንኳን የጉርምስና ዕድሜ በሁሉም ሰው ላይ በተመሳሳይ ጊዜ ባይከሰትም አብዛኛውን ጊዜ ለሴት ልጆች ከ8 እስከ 13 ዓመታት ውስጥ ይጀምራል። አንዳንድ ሴቶች የመጀመሪያውን የወር አበባቸውን ገና ከ8 እስከ 13 ዕድሜ ክልል ውስጥ እያሉ የሚያዩ ሲሆን ሌሎች ደግሞ በአስራዎቹ ውስጥ እንኳን ላያዩ ይችላሉ ይላል። ከላይ የተመለከትነው Healthline የተባለ የጤና ድረገጽ ይህንን በተመለከተ እንዲህ ይላል። አንዳንድ ጊዜ አብዛኞቹ ሴቶች የመጀመሪያውን የወር አበባ ከ10 እስከ 15 ዓመት ባለው ጊዜ ውስጥ ሊያዩ ይችላሉ። ይሁን እንጂ የመጀመሪያው የወር አበባ በ8 ዓመት ዕድሜያቸው ላይ ሊከሰት ይችላል። ይህንን ለማሳየት የፈለግነው አንዳንድ ብዙም ዕውቀት የሌላቸው ሰዎች ሴት ልጅ ከ16 ዓመት በታች የወር አበባ ማየት እንደማትችል ስለሚናገሩ ነው። አንዳንዶቹ ደግሞ አይሻ 9 ዓመቷ ስለነበር የወር አበባ ለማየት አልደረሰችም እያሉ የአላዋቂነት ንግግር ይነዛሉ። ከላይ እንዳየነው ሴት ልጅ አይደለም በ9 ዓመቷ በ8 ዓመቷ እንኳን የወር አበባ ማየት እንደምትችል ነው ሳይንስ የሚነግረን። እስኪ ይህንኑ በወር አበባ ዙሪያ ጥንታውያን ሙስሊም ሊቃውንት የሚሉንን እንመልከት። አዛሐቢ የተባለ የታሪክ ጸሐፊ እንዲህ ይላል። በየመን ውስጥ በ9 ዓመታቸው ብዙ ልጃገረዶች የወር አበባቸውን ያያሉ። ኢማሙ በይሃቂ በዘገበው ሐዲስ ላይ ሻፍዒ እንደተረከው በአረብ ውስጥ ቲሃማ አካባቢ ልጃገረዶች ለአቅመ ሔዋን የሚደርሱበት ዕድሜ በ9 ዓመታቸው ነበር። በሰንዓ ውስጥም አንዲት ሴት በ21 ዓመቷ አያት ሆናለች። እርሷ በ9 ዓመቷ ለአቅመ ሔዋን ደርሳ በ10 ዓመቷ ወለደች። ልጅም በተመሳሳይ በ10 ዓመቷ መውለድ ችላለች። ይገርማል አይደል? በ21 ዓመት አያት መሆን። አሁን የምትሰሙት ደግሞ ከዚህ በላይ ያስደንቃችኋል። በ1933 የተወለደችው ሊና መዲና በዚህ ዓለም በዕድሜ ትንሿ እናት ተብላ በታሪክ ተመዝግባለች። ሊና ገና በ5 ዓመት ከ7 ወሯ ላይ መውለድ እንደቻለች ታሪክ ይናገራል። ከዚህ በታች በሚገኘው link ገብታችሁ ከ6 እስከ 11 ባለው የዕድሜ ክልል ውስጥ የወለዱ አያሌ ሴት ልጆች ስም ዝርዝር ከአጭር ማብራሪያ ጋር ማንበብ ትችላላችሁ። ወደ ነጥቡ ስንመለስ አይሻ በዚያን ጊዜ ጋብቻው ከመፈጸሙ በፊት በአካልም ሆነ አእምሮ ብቁ እንስት ነበረች። ብዙ እስላማዊ ምንጮች ላይም ለአቅመ ሔዋን መድረሷ ተዘግቧል። እስኪ ከእነርሱ መካከል ራሷ አይሻ የተናገረችውን እንመልከት። የነቢዩ ሚስት የሆነችው አይሻ እንዲህ አለች። የጉርምስና ዕድሜ ላይ ከደረስኩ ጀምሮ ቤተሰቦቼ እስልምናን ሲከተሉ አይቻቸዋለሁ። ያኔ ነቢዩ መጥተው በቀንና ሌሊት ይጎበኙን ነበር። አባቴ በቤታችን ግቢ ውስጥ መስጂድ ለመስራት አስቦ ከዚያን አደረገው። በዚያ ውስጥም ይሰግዳል፣ ቁርአንንም ያነብ ነበር። በዚህ ሐዲስ ላይ አይሻ ገና በአባቷ ቤት እያለች ለነቢዩ ከመታጨቷ በፊት ጎልማሳ እንደነበረች በግልጽ ተጽፏል። ቃሉ puberty በማለት ያስቀምጣል። ይህም ማለት ጉልምስና ማለት ነው። የአረብኛው ቃል ደግሞ አቂል የሚል ሲሆን የበለጠ ምክንያታዊ መሆን፣ ብልህ መሆን ማለት ነው። ይህን ቃል ስመጥር የአረብኛ መዝገበ ቃላት ምክንያታዊና ብስለት ላይ የሚደረስበት ዕድሜ በማለት ያስቀምጠዋል። ጥንታዊው የኢስላም ምሁር ኢማሙ ነዋዊ ሐዲስ ላይ በሰጠው ማብራሪያ ስለ አይሻ አካላዊ ሁኔታ እንዲህ ይለናል። የአይሻ ሰውነት ያኔ ጎልማሳ በሳል ነበር፣ ሸባበን ሑስና፣ በጥሩ ወጣትነት ላይ ነበረች። ታላቁ የቁርአን ተንታኝ ኢማሙ ጠባሪ የአይሻን አካላዊ ሁኔታ በተመለከተ እንዲህ ይላል። አይሻ ያኔ በጣም ልጅ ስለነበረች እዚያው ከቤተሰቧ ጋር ትኖር ነበር። በኋላ ላይ ለአቅመ ሔዋን ስትደርስ ጋብቻው እንዲፈጸም ተወሰነ። ከነዚህ ሁሉ ምንጮች የምንረዳው አይሻ ለአቅመ ሔዋን የደረሰች እንስት እንደነበረች ነው። ሳይንስ አንዲት ልጃገረድ ለአቅመ ሔዋን ጉልምስና የምትደርሰው ከ8 ዓመቷ ጀምሮ መሆኑን በግልጽ ይናገራል። የወር አበባንም ከ8 ዓመታቸው ጀምሮ ማየት እንደሚችሉ ያስረዳናል። በአካልም ሆነ አእምሮ ብቁ የነበረችው አይሻ ከየትኛውም ሴት ሶሐቢይ በላይ ብስለት እንደሚታይባትና ሐዲሶችን በቃል መሸምደድ ላይ ቀዳሚ እንደነበረች ታሪኳን ካነበበ ሰው የሚሰወር አይደለም። ስለዚህ አይሻ ለጉልምስና አልደረሰችም ነበር የሚለው ክስ የጉልምስናን ጅማሬ ወቅት ከማያውቅና ሳይንስን በስም እንጂ በተግባር ከማያውቁ አካላት የመጣ ገላበ ወሬ መሆኑን ከዚሁ መረዳት እንችላለን። ይቀጥላል።